ተመልካቾቻችን እንግዲህ ከትምህርቱ ተመልሰናል። ላስተማሩን መምህራችን እግዚአብሔር አምላክ ቃሎትን ያሰማልን። እኛም በሰማነው ትምህርት ቃል መሰረት 30፣ 60፣ 100 ያማረ ፍሬ እናፈራ ዘንድ እግዚአብሔር አምላክ ቅዱስ ፈቃዱ ይሁንልን። እንግዲህ በዚሁ የምንሸጋገረው ወደ ሁለተኛው መርሃ ግብራችን ነው። ገጸ ወራዙት ነው። ገጸ ወራዙት እንግዲህ እንደሚታወቀው በወጣቶች ላይ የሚያጠነጥን መርሃ ግብር ነው። ወጣትነት ከዓለማዊነት ጋር እንዴት ነው? በተለይ በአሁኑ ሰዓት በወጣቶች ላይ ዓለማዊነት እያሳደረ ያለው ተጽዕኖ እንዴት ይገለጻል? ያ ተጽዕኖ ከምን የመጣ ነው? በተለይ በተለይ ደግሞ በአሁኑ ሰዓት ወጣቶቻችን ዓለም ወደ አንድ መንደር በመሰብሰቧ በቴክኖሎጂ ምክንያት ሁሉም ትኩረቱን ወደዛ በማድረጉ የተነሳ መንፈሳዊ ሕይወታችን ደግሞ እየተጎዳ እንደሆነ ደግሞ የተስተዋለ ነው ያለው። ይህንንም ደግሞ ለማስተማር ደግሞ የቤተክርስቲያን አባቶች ከፍተኛ ኃላፊነት እንዳለባቸውም ይታወቃል። ያው እንግዲህ እነሱም እያስተማሩ እንዳሉም እናውቃለን። የዛሬው የገጸ ወራዙት መርሃ ግብራችን እንግዲህ ያው በዓለማዊነት ላይ ያተኮረ ነው። እሱን ተከታትለን እንመለሳለን።
አምላኬ መጠለያዬ፣ ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ሥላሴ መታመኛዬ፣
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴ ማሸነፊያዬ፣
አምላኬ መጠለያዬ፣ ሥላሴ መታመኛዬ፣ አምላኬ መጠለያዬ።
ውድ ተመልካቾቻችን ባለፉት ሳምንታት በተከታታይ ስናቀርብላችሁ የነበረው በዓለማዊነት ወይም በሴኩላሪዝም ዙሪያ ያቀረብናቸውን ተከታታይ ውይይቶች ተመልክታችኋል። ዛሬ ደግሞ ተከታዩን ክፍል ይዘንላችሁ ቀርበናል። ከኛ ጋር ቆዩ። ክርስቲያናዊ ሴቶችን ላይ ያለው ተጽዕኖ ምንድን ነው? ዓለማዊነት በተለይ የድንግልና ሕይወት ላይ፣ ክብረ ጋብቻ፣ የልጆች ስነ ምግባር በማሳደግ ክርስቲያናዊና ማህበራዊ ሕይወት ላይ ያለው አጠቃላይ ትስስሮች ላይ ያለው ተጽዕኖስ ምንድን ነው?
ያው ዋናው ርዕሱ ዓለማዊነት ስለሆነ የዓለማዊነት ከዚህ ቀደም በፊትም እንዳነሳ ነው በዚህ ዓለም ላይ የተወሰነ ስለሆነ ክርስቲያናዊ እሴቶች ለዚህ ዓለም ኑሮ ነው እንጂ የሚፈልጋቸው ቢኖሩም እንኳን ለመንፈሳዊ ወይም ደግሞ ከሞት ባሻገር ላለው ሕይወት አይደለም የሚፈልጋቸውና ከዛ አንጻር እነዚህን ነገሮች ከሞት ባሻገር ላለው ሕይወት ለዓላማ አንድ ሰው እንደ እሴት አድርጎ ካልወሰዳቸው እንደ እሴት አድርጎ በሰውነት ውስጥ ለማኖር ይከብዱታል። ከባዶች ናቸው። ምክንያቱም ዓላማ ይፈልጋሉ። ያለ ዓላማ ክርስቲያናዊ እሴትን በሰውነትና በማህበረሰብ ውስጥ ማስቀመጥ በጣም ከባድ ነው የሚሆነው። ያ ሰው ስሜት አለው፣ ያ ሰው ፍላጎት አለው። አንድ ሰው ስሜቱንም ፍላጎቱንም ደግሞ የሚያስኬድበት ዓላማ አለው። ስሜቱም ፍላጎቱም ፈቃዱም የሚንቀሳቀሰው በዓላማው ነው እና ዓላማው ዓለማዊነት ከሆነ በዚህ ዓለም ላይ ያንን ነገር ማድረግ ነው የሚያስበው። ስለዚህ ማድረግ ስለሆነ የሚያስበው ለሱ በድንግልና መኖር ትርፍ የለውም። በድንግልና ቆይቶ ማግባት ትርፍ የለውም ለዚህ ዓለም ላይ ላለው እና ለምን እስከማገባ ድረስ ድንግል ሁኜ ቆይቼ አገባለሁ እና ካገባሁም በኋላ ፈቃዴን ነው የምፈጽመው። በዚህ ፈቃድ ውስጥ ነው ደስታ ያለው። ስለዚህ አሁንስ ለምን አልፈጽመውም፣ ለምን አልሞክረውም፣ ለምን አልለማመደውም እስከ ማለት ደረጃ ድረስ ያስኬደዋል። በጋብቻም ሕይወት ውስጥ ተቀምጦ ከሚስቱ ጋር ብቻ ለመኖር ይፈትነዋል። ዓላማው በዚህ ዓለም ብቻ ስለሆነ ማለት ነውና ምክንያቱም ሚስቱ ብቻ አይደለችም በዚህ ዓለም ላይ ያለች ሴት፣ ሌሎችም ሴቶች አሉ። ሚስቱ ብቻ አይደለም ጥሩ ነገር ያላት፣ ሌሎችም ሴቶች እሱ ጥሩ ብሎ የሚያስበው ነገሮች አሏቸው። እሷን ሚስቱን ምናልባት በዚህ ዓለም ማንቀጽ ከሆነ ሊመርጥ የሚችለው አካላዊና አእምሮአዊ በሆነ ጉዳይ ነው። ይሄ ዓለማዊነት ደግሞ በብዛት ጫናውና መሰረቱ አካላዊ ስለሆነ ብዙ ጊዜ ምርጫው አካላዊ ነው የመሆን እድል የሚኖረው፣ አእምሮአዊ የመሆን እድል የለውም ማለት አንችልም። ብዙ ሰዎች አሉ ማመዛዘን ማስተዋል የሚችሉ፣ እነሱ አእምሮአዊንም አካላዊንም አንድ ላይ አድተው ሊመርጡ ይችላሉ። ግን በሁለቱም የተሻለና ሌላ ሰው ይኖራል። እንደገና ደግሞ የተለያዩ አይነት የዚህ ዓለም አጋጣሚዎች ይኖራሉ እና እነዛን አጋጣሚዎች ለማለፍ ስሜቱና ፍላጎቱ አቅም ያንሰዋል። ለምን ዓላማው ይህ ዓለም ነውና እና ምን ችግር አለው ወደሚል አይነት ሂደት ነው የሚሄደው። በዚህ አይነት ሂደት ውስጥ የሚሄድ ሰው ደግሞ ስህተትን ተለማምዶታልና ልጆቹ ግብረ ገባዊና ስነ ስርዓት ያላቸው እንዲሆኑ አይደለም የሚያስበው። ምክንያቱም ተለማምዶታል። ስለዚህ በቃ ልጆቼ እንዲያውም ከኔ በተሻለ ይህንን ህይወት እንዴት አድርገው አጣጥመው የለፉት ነው ወደ ማለት ደረጃ የሚደርሰው። ነጮቹ እዚህ ደረጃ ላይ ደርሰው ነበር። አሁን ያለው መመለሳቸው ቅድም ካነሳ ነው አንጻር ነው እንጂ እዚህ ደረጃ ላይ ደርሰው ነበር። ህፃናት ልጆቻቸው ከተቃራኒ ጾታ ጋር ሲጫወቱ ሲያዩ ልጄ ባል እየመረጠች ነው ወይም ልጄ ሚስት እየመረጠ ነው እስከ ማለት ደረጃ እንዲህ አይነት አስተሳሰቦችን እስከ ማስተላለፍ ደረጃ ደርሰዋል። የነበራቸው ህይወት ከዚህ የተለየ ስላልሆነ ማለት ነው። እና ዓላማው የዚህ ዓለም ህይወት በዚህ ዓለም ላይ የተመሰረተ ስለሆነ መንፈሳዊ እሴቶችን አጠንክሮ ይዞ ለማስኬድ ከባድ ነው። እንደው ጥሩ ስብዕና አለው የሚባለው ሰው እንኳን ባስተሳሰቡ በአመለካከቱ በጎ ነው የሚባል ሰው እንኳን ሁሉን ነገር አሸንፎ ማለፍ አይችልም። በዚህ ዓለም ላይ የተመሰረተ ስለሆነ ስብዕናው። ስለዚህ እነዚህ ደስታ፣ ፍላጎት፣ ስሜት ብለን የምንላቸው ማሸነፋቸው አይቀርም፣ የሚገታቸው ከሌለ ማለት ነው። ቦያቸው ይሄ ዓለም ከሆነ ማሸነፋቸው አይቀርም። ቦዩ የሚፈሱበት መስመር ግን ሌላ ከሆነ ለምሳሌ አንድ ሰው ድንግልናውን በመጠበቅ ከእግዚአብሔር ዘንድ ክብር እንደሚያገኝ ስለሚያውቀው ይሄ ዋጋ እንዳለው ስለሚያውቅ ይሄንን ዋጋ በመፈለግ እስከ ጋብቻ ድረስ ድንግልናውን ይጠብቃል። ዋጋ አለዋ። ሌላው ቢቀር ከጋብቻ በኋላ እንኳን የተለያየ አይነት ህይወት ውስጥ እንኳን ቢገባ ቢያንስ በእግዚአብሔር ዘንድ ሲቀርብ ቢያንስ እንኳን እኮ አንተን ፈልጌ በድንግልና እኮ አግብቻለሁ ብሎ እንኳን የሚናገራትና ከሚከሰው ከዲያብሎስ ጋራ የሚካሰስባት አንቀጽ እንኳን ያገኛል እና ዋጋ እንዳላት ያውቃል። ከዛም ትዳሩን በአግባቡ መምራት፣ ልጆቹንም በአግባቡ ማስተዳደግ በእግዚአብሔር ዘንድ ወይም ደግሞ በዘላለማዊ ህይወቱ ወይም በቀጣይ ህይወቱ ዋጋ እንዳላቸው ያውቃል። በእርግጥ እነዚህ ጉዳዮች በዚህ ዓለምም ዋጋ አላቸው ቢጠብቁት ማለት ነው። ድንግልናን በመጠበቅ ጋብቻ ቢኖር በዚህ ዓለም ላይ ከጋብቻ ጋር ወይም ከሴት ጋር በተገናኙ ያሉ ከፍተኛ የመጠፋፋትና የመገዳደል ጉዳዮች ሁሉ ይቀንሳሉ። ጋብቻ በአግባቡ ቢጠበቅ ጥሩ ማህበረሰብ ይፈጠራል እና የሰው ልጅ ደስታውን ፍጹም ሊሆን የሚችልበትን አይነት አጋጣሚ ማግኘት እድል ይኖረዋል። አሁን እኮ ብዙዎች ወይም ደግሞ በዚህ ዓለም ላይ ያለው ደስታ መዝለቅና መቆየት አይችልም። አንድ ሰው ዛሬ አሁን እየተደሰተ ባለበት ሰዓት ላይ በጎን ደግሞ ብዙ የሚያሳዝኑ ጉዳዮች ያጋጥሙታል እና ደስታውን እንኳን አስጠብቆ ማሳለፍ አይችልም ይህንን ዓለም። እና ከዚህ አንጻር ደስታውን እንኳን ጠብቆ 70 80 ዘመንም ለማሳለፍ የሚያስችል አይነት አቅም አላቸው፣ ስለማይችላቸው ነው እንጂ ልጆቹንም በአግባቡ ቢያሳድግ እንደዛ ነው። እና ከዚህ አንጻር ብዙ ጥቅሞች ወይም እሴቶች ነበራቸው ክርስትና። ዓለማዊነት ግን እነዚህን ነገሮች ነው የሚያጠፋውና ቅድም ሲነሱ የነበሩት ሱሰኝነት፣ ዝሙት የሚመጡት ከነዚህ ፍላጎት ጋር ተገናኝተው ነው። በዚህ ዓለም ላይ ያለ ፍላጎት ፈቃድ በሰው ላይ ሲነግስ ወጣቱ ሊኖረው የሚችለው ፊት ለፊቱ ላይ ሊያገኘው የሚችለው እንደሌላው እንደሰራው ገንዘብ እንዳገኘው መደሰት አይችልም በዛ አንቀጽ። ስለዚህ መደሰትን ከሱስ ለማግኘት ይሞክራል። በዛ ሱስ ውስጥ በሚገባበት ሰዓት ላይ አእምሮውን ሌላ መንፈስ ስለሚረከበው ወይም ደግሞ ሱሱ ወደ ሌላ አይነት አስተሳሰብ ነገር ስለሚያሻግረው የሚደሰት ይመስለዋል። ያው ሲነቃ ብዙ ነገሮችን አብሮ ይዞ ቢነቃ ከዛም ውጭ ፈቃዱ ፍላጎቱ ይኖረዋል። ከዚህ ጋር በተገናኘ ከተቃራኒ ጾታ ጋር ፈቃዱን ለመፈጸም ይሄዳል። በእርሱም አንቀጽ ደግሞ ደስተኛ አይሆንም። ከዛም እንግዲህ ደስተኛነት ማጣት ጋር በተገናኘ ነው እንግዲህ ወንድ ለወንድ ሴት ለሴት ወደሚለው ደግሞ የመጣ። የሰው ልጅ ደስታን ሲያጣ ነው ከአንዱ ወደ አንዱ ከአንዱ ወደ አንዱ የሚሻገረውና ይሄ አሁን ራሱ አእምሮ ማጣት ነው። ብዙ ከባድ አይደለም። የሰው ልጅ ስጋዊ ብቻ አይደለም፣ አካላዊ ብቻ አይደለም፣ አእምሮአዊ ጭምር ነው። አእምሮአዊ ብቻ አይደለም፣ አካላዊ ጭምር ነው። እና ፈቃድ ወይም ደግሞ ቅድም እንደተባለው የተቃራኒ ጾታ ጉዳይ የ orientation ጉዳይ ብቻ አይደለም፣ ማለት አእምሮአዊ ብቻ አይደለም፣ አካላዊም ጭምር ነው። እና ያለ አካል ሊፈጸም አይችልም። በ orientation ብቻ satisfaction ወይም ደግሞ ደስታ ማግኘት አይቻልም፣ አይሆንም።
የሰው ልጅ ደስታው ፍጹም መሆን የሚችለው አእምሮና አካሉ አንድ ላይ መተባበር ሲችሉ ብቻ ነው። እና ለምሳሌ በአእምሮ ደረጃ በጋብቻ ሲሆን፣ በአካል ደረጃ ከሚስቱ ጋር ሲሆን ያዛን ጊዜ ደስታው ፍጹም ይሆናል። ምንም የሚያስቀረው ነገር የለም ከሁለቱ ከሚኖርበት አንጻር ማለት ነውና እነዚህ ናቸው ወደ መንፈሳዊ ተጋድሎም እንዳይሄድ የሚያደርጉት። ድንግልና መንፈሳዊ ተጋድሎ ነው። ጋብቻ መንፈሳዊ ተጋድሎ ነው። ጾም፣ ጸሎት፣ ስግደት ብለን ቅድም የሚያነሳናቸው መምህር የሚያነሷቸው ተጋድሎች ናቸው። ወደዛ ነገር የማያመጣው ጉዳይ በእነዚህ በሁለቱ መስተጋብር እንደሆነ ደስታው ስለማያውቀው ነው። አካላዊ አእምሯዊ በሆነ መስተጋብር ነው የሰው ልጅ ደስታም ያለው፣ የሰው ልጅ ሰላምም ያለው፣ የሰው ልጅ ፍቅርም ያለው በእነዚህ መዋሃድ ካልቻሉና እነዚህ በመስተጋብር ደረጃ የሰው ልጅ ገንዘብ ካላደረጋቸው በየትኛውም አንቀጽ ደስታው ፍጹም ሊሆን አይችልም። ሰላሙም ፍጹም ሊሆን አይችልም። ፍቅሩም ፍጹም ሊሆን አይችልም። እነዚህን መስተጋብር እንዲኖራቸው ነው ጾምም፣ ጸሎትም፣ ስግደትም፣ ንስሐም በእነዚህ ህይወቶች መወሰን ያስፈለገው እነዚህን ለማስማማት አካላዊና አእምሯዊ የሆነውን ነገር ለማስማማት ጾም ያስፈልጋል፣ ስግደት ያስፈልጋል፣ ከንስሐ አባት ጋር መመካከር ያስፈልጋል። ንስሐ አባት እኮ ንስሐ ሰጥቶ ኃጢአትና በደልን ማስተረይ ብቻ አይደለም እኮ መንፈሳዊ የሆነ ልዕልና እንዲኖረውም ነው ሰውየው የሚያደርገውና መንፈሳዊ ልዕልና በመስጠት ደረጃ ከምክሩም ባሻገር ያደረገው ድርጊት እንደሚረሳ ሲነግረው ቀላል አይደለም። እንደተሰረየ ሲነግረው ቀላል አይደለም። ያኮ ማለት ከእስር ቤት እንደመውጣት ያክል ማለት ነውና አዲስ ኑሮ ወይም ደግሞ አዲስ ስብዕና መመስረት እንደሚችል ጭምር ነው ያ የሚሰጠውና እነዚህ ነገሮች ሁሉ ስጋና ነፍሱን ወይም ደግሞ አካላዊና አእምሯዊ የሆነውን ጉዳይ እያስማሙለት ይመጣሉ ማለት ነው። ሁለቱ እያስማሙለት ሲመጡ የሚፈልገውን አይነት ሰላም፣ የሚፈልገውን አይነት ደስታ፣ የሚፈልገውን አይነት ፍቅር ገንዘብ ማድረግ ይችላል፣ መቅዳት ይችላል ማለት ነው። ከዛ ውስጥ መውሰድ ይችላል ማለት ነውና ማንም የማይወስድበት ደግሞ ዋጋ ያለውም ይሆናል፣ ተከትሎት አብሮት የሚሄደው ይሆናልና እነዚህን ነው እንግዲህ ዓለማዊነት ለማጥፋት ብዙ ማለት የሚሞክረው የሚደክመው የሚነሳው እያደረገም ያለው ተጽዕኖም ይሄ ነው። ጠባያቸው የተለያየ ስለሆነ ግን አሁን ባለው ሁኔታ ዓለማዊነት ክርስቲያናዊ እሴቶችን ወደ መፈለግ መጥቷል። እነሱን ግን ይዞ ለማስኬድ የሚችል አቅም የለውም። ዓለማዊነት ራሱ አቅም የለውም፣ መሸከም አይችልም። መቼም አንድን ሰው አቅሙን ተለክቶ ነው ሸክም የሚሰጠው። 50 ኩንታል 100 ኩንታል የሚሸከመው አቅሙ ታይቶ ነው። ዓለማዊነት ደግሞ መንፈሳዊ እሴቶችን የመሸከም አቅም የለውም። ይሞክራል አሁን ባለው ሁኔታ ለምን ዓለማዊነት እንዳላዋጣ ስላዩት ከ17ኛው ክፍለ ዘመን ጀምሮ እስካሁን ባለው እንግዲህ ከ200 ከ300 ዓመት በላይ እያዩት ነው። ስለዚህ ዓለማዊ እሴቱ አላዋጣም። የሚፈልጉትን ሰላም፣ ደስታ፣ ፍቅር ሊሰጥ አልቻለም። ስለዚህ አሁን መንፈሳዊ እሴቶችን ፈለጉ። ግን ያንን መንፈሳዊ እሴቱን እንዲሸከም እየፈለጉ ያሉት ደግሞ ዓለማዊነት ነው። እሱ ደግሞ ዓለማዊነት እያቃተው እና ከዚህ አንጻር ቅድም መምህር እንዳለው ምስማማው ይህንን መስጠት የሚችል ግን አካል ያስፈልጋል። በቃ ሰዎች ክርስቲያናዊ እሴቶችን ሊሸከሙበት የሚችሉ መንፈሳዊ የሆነውን ሕይወት ሃይማኖትን ሊሰጥ የሚችል አካል ግን ያስፈልጋል። እንደኔ እይታ አሁን ባለችኝ ሕይወት እንደመረመርኩት ይህ ዓለም በጣም በከፍተኛ ደረጃ እግዚአብሔርን እየፈለገ ያለበት ሰዓት ነው። አሁን እነዚህን መንፈሳዊ እሴቶችን መሸከም የሚችልበትን ጸጋ የሚሰጠውን እግዚአብሔርን እየፈለገ ያለበት ሰዓት ነው። ያንን ለመስጠት ደግሞ አቅም ያላት ያንን መሸከም የሚያስችለውን እግዚአብሔርን መስጠት የሚችል አቅም ያላት ደግሞ በዚህ ዓለም ላይ ከኔ እይታ አንጻር ከዚች ቤተክርስቲያን የተሻለ የለም። እኔ በጣም ይቅርታ ይደረግልኝና እህት አብያተ ክርስቲያናት እንኳን በዚህ ደረጃ አቅምና ልዕልና ቁመና ላይ ናቸው ብዬ አላስብም። ይህንን የመስጠት አቅም ልዕልናም ቁመናውም ያላት ይህች ቤተክርስቲያን ነች። ግን ያ መስጠት የምትችለው ነገር ግን እንደተገደበ የኩሬ ውሃ ዝም ብሎ ተቀምጦ ነው ያለውና ያንን አውጥቶ ግን መስጠት የሚያስፈልግ ይመስለኛል እንጂ ዓለማዊነት በጣም በክርስቲያናዊ እሴቶቻችን ላይ መሸከም ስላልቻለ ከፍተኛ የሆነ መፈራረስ እያመጣባቸው
መጠለያዬ ሥላሴ መታመኛዬ አምላኬ መጠለያዬ ጉልበቴ
እንደ አጠቃላይ እስካሁን ያነሳናቸው መሰረታዊ ነጥቦች ስለ ዓለማዊነት ምንነት፣ መገለጫዎቹን በተለያዩ የቤተክርስቲያናችን አካላት እንዲሁም በሀገራችን ላይ ያመጣውን ተጽዕኖዎች ተመልክተናል። የተወሰኑ መፍትሄዎችንም እየጠቀስን ነበር። ግን እንደ አጠቃላይ እንደ ቤተክርስቲያን ልጅነታችን፣ እንደ ቤተክርስቲያን አካልነታችን እያንዳንዱ ምእመን፣ ወላጆች፣ ምክረ ንስሐ ጋር በተገናኘ የንስሐ አባቶችና የትምህርት ተቋማት እንዲሁም የተለያዩ አካላት ማድረግ የሚገባቸው ነገሮች ምንድን ነው? ከእያንዳንዳችንስ ምን ይጠበቃል የሚለውን አቶ ፋንታሁን እንጨምሩልን።
መጨረሻ ላይ ዲያቆን አሁን እንዳሉት ነው የሚሆነው ብዬ ነው የማስበው። ዓለምን የምትዋጀው እንግዲህ ቤተክርስቲያን ነች። የሰው ልጅ ፈጣሪ እግዚአብሔር ለሰው መዳኛ የሰጣት እሷን ነው፣ በዚህ ምድር ማለት ነው። በዚህ ምድር እሷን ነው እና እሷ ነች ሰውን መዋጀት የምትችል ዓለማዊነትንም ለድነት። ይሄ እኮ የሰው አስተሳሰብ የፈጠረው አካሄድና አኗኗር ነው ዓለማዊነትና። ስለዚህ የሰውን አእምሮ መፈወስ ማለት ዓለማዊነትን ራሱ ለመንፈሳዊ አገልግሎት መጠቀም ማለት ነው እና የቤተክርስቲያን ትልቁ ስራዋ ነው እና ከዓለማዊ ተቋማት እግዚአብሔርን ከረሱ ከዓለማዊ ተቋማት መፍትሄ መጠበቅ አያስፈልግም። እነሱ ግን የመፍትሄ አካል እንዲሆኑ ቅድሚያ ወስዶ መስራት ከቤተክርስቲያን ይጠበቃል። ከቤተክርስቲያን ስንል ክርስቲያን የሆኑ ሰዎች ሁሉ ማለት ነው። ተቋሙ ብቻ አይደለም።
መፍትሄ ላይ ያው መፍትሄ እንግዲህ መጀመሪያ ላይ ለማንሳት ሞክሬያለሁ። ያው ኃጢአት በሚገባበት ነው ጽድቅም የተሰጠን ወይም በገባበት ነው መንገዱ። ስለዚህ መፍትሄውም ችግሩ በመጣበት መንገድ ነው መሆን መቻል ያለበትና ዓለማዊነትም እንበለው በዚህ ዓለም ላይ ያለ ክፉ ነገርም እንበለው የሚመጣው በሀሳብ በንግግርና በድርጊት ነው። ስለዚህ መፍትሄውም በሀሳብ በንግግርም በድርጊትም መሆን መቻል አለበት።
ወላጆች በቤታቸው ውስጥ ትንሿን ቤተክርስቲያን መመስረት አለባቸው። አጥቢያ ሰንበት ትምህርት ቤትን ማጠናከር መቻል አለበት። ማጠናከር ስንል ትምህርቱ አለ፣ ትምህርቱ የሚቀርብበትን መንገድ ቅድም እንዳልኩት የዓለማዊነትን አካሄድም የሚረዱበትን ተጨማሪ ትምህርት መስጠት። ትምህርቱ አለ፣ ትምህርቱ የሚሰጥበት ጊዜ አሁን ጊዜም ተወስዷል። ይሄን የምደጋግመው ለምንድን ነው? የዓለምን secularize የማድረጊያው አንዱ መሳሪያ ጊዜ ማሳጣት ነው። ቅድምም ስለ ኪነ ጥበብ ሲያነሳ መምህር ብሎታል። ጊዜ ማሳጣት ነው። ሰው አሳቢ ሳይሆን አስታዋሽ እንዲሆን ብቻ ማድረግ ነው። የሚያስታውሰው ደግሞ በብዛት የተጨመረበትን እንዲያስታውስ ማድረግ ነው። እሱም እንደምታውቁት ጩኸቱ፣ ጫጫታው፣ መዝናኛው በዚህ colored የሆነ በዚህ የ color printing እና color TV የበዛበት ዘመን ስለሆነ በተግባር የሌለ ዓለምን በአኒሜሽን መፍጠር የተቻለበት ዘመን ነው እና ሰዎች የሌለን ነገር fantasize እንዲያደርጉ የማድረግ አቅም ላይ የደረስንበት ጊዜ ስለሆነ ጊዜ ማሳጣት ነው። ስለዚህ ቤተክርስቲያን አንዱ ማድረግ ያለባት ከዓለማዊ መንግስት ጋራ ኮንትራት ሊኖራት ይገባል።
በዓለማዊነት ደረጃ እንደ ሀሳብ ያለውን ሀሳብ በትክክል መፍትሄ መስጠት ካልቻልነ መፈወስ አይችልም። አሁን በቤተክርስቲያናችን ትምህርት የሰይጣንና የአዳም ስህተት አለ። በኋላም ደግሞ የቅዱስ ጴጥሮስና የይሁዳ ስህተት አለ። የእነዚህ የስህተት መሰረታዊ ልዩነታቸው የስህተቱ አመጣጥ ነው። የስህተቱ አመጣጥ ሁለቱም ጋር የተለያየ effect ኑሮታል ወይም ደግሞ ውጤት ኑሮታል። ሰይጣንን ስናየው እኔ ፈጠርኳችሁ የሚለውን አስቦ ነው ያመጣው እና በሀሳብ ደረጃ ነው የወለደው። ስለወለደው ያ ውሸትና ያ ሀሳብ የሱ ስለሆነ ወረሰው፣ እሱን ዲያብሎስን ወረሰውና የራሱ ሀሳብ ስለሆነ ከሱ ሊወጣ አልቻለም እና ወደ ንስሐ ሊመጣ የሚችልበት ጉዳይ አይደለም። በሀሳብ ወልዶታልና ባለቤቱ ሆኗል ለዛ ሀሳብ ማለት ነው። አዳምን ስናየው ግን በሀሳብ አልወለደውም ኃጢአቱን። አዳም ሰማው እንጂ ኃጢአቱን አልወለደውም። ይሄንን ብትበላ ፈጣሪ ትሆናለህ የሚለውን ሰማው እንጂ ይሄንን ብበላ እኮ ፈጣሪ እሆናለሁ ብሎ አላሰበም። ስለዚህ አልወረሰውም ኃጢአቱ፣ ለንስሐ ጊዜ ሰጥቶታል። ምክንያቱም አእምሮውን አልያዘውም ያ ክፉ ሀሳብ። ያ ክፉ ሀሳብ ሰማው እንጂ እርሱ ስላላመጣውና ስላልፈጠረው አእምሮውን አልተቆጣጠረውም።
ይሁዳ ላይም ስንመጣ እንደዛው ነው። ማንም ስጠን ብሎ የተደራደረው ሰው የለም። በመስጠት ገንዘብ ማግኘትን አንቅቶ ከልቦናው ገንዘብ ያደረጋት ራሱ ነው። አንቅቶ ገንዘብ ስላደረጋት ንስሐ ሊገባባት አልቻለም። ከሱ ልትለይ አልቻለችም። ያቻ ሐሳብ ወልዷታልና በሐሳብ። ጴጥሮስ ግን አታውቀውም ሲባል ከሰው ንግግር መጥቶ ስለሆነ አላውቀውም ያለው ሐሳቡ የሱ ስላልሆነ አልተቆጣጠረውም። ሐሳቡ ሙሉ በሙሉ ጊዜውን ሲያገኝ እሱም ንስሐ ገብቶ እንደ አዳም ተመልሶበታልና የዓለማዊነትም ላይ መጀመሪያ መገረዝና መውጣት መቻል ያለበት ሐሳቡ ነው። ዓለማዊነት የተሻለ ያኗኗር ፍልስፍና የምንበለው ሂደት የምንበለው ለዚህ ምድር አይደለም። እዚህ ላይ መስማማት ይፈልጋል። ምክንያቱም ይሄ ዓለማዊነት ደግሞ ዝም ብሎ አይደለም፣ ከመንፈሳዊነትም አንጻር ብቻ ሳይሆን በራሱ በዓለማዊ አስተሳሰብ መዝነ ነው የተሻለ እንዳልሆነ ማየት እንችላለን። ይሄ ዓለማዊነት የተመሰረተው በሰዎች ነው። ሰዎች ደግሞ ዓለማዊነትን የመሰረቱት በራሳቸው ፍላጎት ነው፣ በራሳቸው ሐሳብ ነው ይህንን የመሰረቱት። ያንን ፍላጎትና ሐሳባቸውን ደግሞ ገንዘብ ያደረጉት ከሚበሉት ከሚጠጡት ነው እና ሲመሰርቱት በዛ ስሜት ላይ፣ በዛ ፍላጎት ላይ፣ በዛ ሐሳብ ላይ ሆነው ነው። በሚበሉትም ላይ ስልጣን የላቸውም። የሚበሉትንም በአግባቡና በስነ ስርዓቱ ሙሉ በሙሉ አይደለም የሚያውቁት። ራሳቸውንም በአግባቡና በስነ ስርዓቱ ሙሉ በሙሉ አይደለም የሚያውቁት። ስለዚህ ከሚያውቁት ላይ ተነስተው ሳይሆን ከሚሰማቸውና በተወሰነ ደረጃ እንደ እውቀት ከወሰድነው ከሚገነዘቡት የሰውነት ጠባይ ተነስተው ነው የመሰረቱት። ሲመሰረቱት ደግሞ ሰው ናቸውና የአካባቢ ተጽዕኖ አለባቸው፣ የሚኖሩበት ማህበረሰብ ተጽዕኖ አለባቸው፣ የሚያነቧቸው መጽሐፍቶች ተጽዕኖ አለባቸው፣ የተለያዩ ሰዎች የተናገሯቸው ትምህርቶች ተጽዕኖ አለባቸው እና ከዚህ ተጽዕኖ ጸድተው አይደለም የአኗኗር ስነ ስርዓት በዚህ ዓለም ላይ የመሰረቱት። ስለዚህ ምን አይደሉም፣ ገለልተኛ አይደሉም ማለት ነው። የአኗኗር ስነ ስርዓትን ለሰው ልጅ በመስጠት የዚህ ዓለም ወይም ደግሞ ዓለማዊነትን የመሰረቱትም አካላት እንበል ወይም ደግሞ የኑሮ ሂደትም እንበለው ገለልተኛ አይደለም። አንደኛ ገለልተኛ አይደለም፣ ሁለተኛ ስለ ሰው ልጅም ያለው እውቀት በጣም አነስተኛና ደካማ ነው።
እግዚአብሔር ይስጥልን ወንድሞቻችን። ውድ የዝግጅታችን ተከታታዮች፣ በሴኩላሪዝም ወይም ዓለማዊነት ዙሪያ ያዘጋጀነውን መርሃ ግብር ለዛሬ በዚሁ ፈጽመናል። ቀጣዩን ክፍል በሚቀጥለው ሳምንት ይዘን እንቀርባለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
አምላኬ መጠለያዬ፣ ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ሥላሴ መታመኛዬ፣
ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ሥላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴ ማሸነፊያዬ።